አቶ የወንዶሰን ኃይሌ ነዋሪነታቸው በቡታጅራ ከተማ 02 ቀበሌ ነው። እሳቸው እንደሚሉት የከተማው የመሰረተ ልማት እድገት ከዕለት ወደ ዕለት መሻሻል እያሳየ መምጣቱን ይመሰክራሉ።
በምክር ቤት ደረጃ ጸድቆ ነው የጸደቀውን ወደ ህዝብ የቀረበውን በቃልም የተገባውም ወደ ተግባር እየተካሄደ ያለበት ሂደት ነው ያለውና የአስፓልቱም እንዲሁም ለአስፓልት ምቹ ያልሆኑ የኮብልስቶን መንገዶችና የመሰረተ ልማት ተደራሽነቱም እንደ ከተማዋ በስፋት በስፋት እየተካሄደ ያለበት ሂደት ነው ያለውና እኔ በእኔ በኩል በእይታ ለእኔም ብቻ አይደለም፣ ማንኛውም አካል ቢያይ ቡታጀራ እለት ከእለት የመሰረተ ልማት እድገቷም ሆነ በጣም በፈጠነ መንገድ እየሄደች ያለች ከተማ ነች።
በኢትዮጵያ መንገዶች ኮንስትራክሽን ድርጅት በ2 ዓመታት ጊዜ ውስጥ ግንባታውን ለማጠናቀቅ የተጀመረው የቡታጅራ ከተማ የውስጥ ለውስጥ የአስፋልት መንገድ ከተማዋን ልዩ ድምቀት አላብሷታል። በከተማው ሕዝብ ተሳትፎ እየተገነባ ያለው ይህ ፕሮጀክት በመገባደድ ላይ እንደሚገኝ ነው የቡታጅራ ከተማ ማዘጋጃ ቤት ዋና ስራ አስኪያጅ አቶ ነስረላ አማን ያስረዱት።
አጠቃላይ ስራውም የ7.19 ኪሎ ሜትሩ አስፓልት ከኢኮስኮ ጋር በ149 ሚሊዮን ብር ውል በመግባት ከባለፉት ዓመታት ጀምሮ እየተሰራ ያለ የውስጥ ለውስጥ አስፓልት ነው። ከዚህ አስፓልት ጋር ተያይዞ አሁን ባለበት አጠቃላይ የ drainage አጠቃላይ ከአስፓልቱም ጋር ተያይዞ አሁን ባለበት አሪፍ progress ያለበት ሁኔታ ነው ያለው።
እንደ አቶ ነስረላ ገለጻ የመንገድ ስራ ተቋራጭ ድርጅቱ በ2 ዓመታት ለማጠናቀቅ ውል ገብቶ የነበረ ቢሆንም በተለያዩ አሳማኝ ምክንያቶች ሳቢያ የማጠናቀቂያ ጊዜው ለአንድ ዓመት መራዘሙን ያስታወቁት።
አሁን ባለበት የአንድ ዓመት ተጨማሪ ለአራቱም junction ኖች ወይም ደግሞ ለ7.19 ኪሎ ሜትሩ የተጨማሪ ጊዜ ጠይቆ ፍቃድ የሰጠንበት ሁኔታና almost all አሁን ባለበት የ4.14 ኪሎ ሜትሩ almost እስከ ሰኔ 30 ሙሉ ለሙሉ የሚጠናቀቅና ለማህበረሰቡ አገልግሎት የሚሰጥ ነው። Almost አብዛኛው part በሚባልበት ደረጃ 65% የተጠናቀቀበትና በዚሁ ሳምንት ላይ የአስፓልት ንጣፍ ስራው የሚቀጥልበት ሁኔታ ነው ያለው።
ከሰኔ 30 በኋላ ባሉት ጊዜያትም በከተማው ተጨማሪ የመሰረተ ልማቶች እንደሚከናወኑ ዋና ስራ አስኪያጁ ጠቁመዋል።
የሚቀጥሉት ከሰኔ 30 በኋላ junction 3 እና 4 በዚሁ ሂደት ላይ አያይዘን የምንቀጥልበት፣ እነዚህን junction 3 እና 4 የሚባሉት ቦታዎች ላይ ከመስቃን ወረዳ ፖሊስ አንስቶ የቡታጅራ ቴሌ ፊት ለፊት ወይም የዋናው አስፓልት የሚገጭ ነው። ሌላኛው ከቡታጅራ ፈተህል መስጂድ አንስቶ በኢንዱስትሪ ሰፈር ወይም ጨርቃ ጨርቅ አድርጎ የዋናው የዝዋይ መንገድን የሚገጥም አስፓልት ነው። እነዚህ አስፓልቶችንም በቀጣይ ከሰኔ 30 ቀጥሎ አያይዞ እነዚህ አስፓልቶች እንደተጠናቀቁ፣ ሁለቱ junction ኖች እንዳለቁ ወደዛኛው የምንገባበት ሁኔታዎች ነው ያሉት።
እንደሳቸው ገለጻ በ15 ሚሊዮን ብር የድልድይ ግንባታ፣ 8 ኪሎ ሜትር የጌጠኛ ድንጋይ ንጣፍ ዝርጋታ፣ 12 ኪሎ ሜትር የጎርፍ ማፋሰሻ ግንባታ፣ ለወጣቶች ስራ ዕድል ፈጠራ የተዘጋጁ የሼዶች ግንባታና የወጣቶች መዝናኛ ማዕከላት በበጀት ዓመቱ በካፒታል ፕሮጀክቶች እየተገነቡ ናቸው ብለዋል። ህብረተሰቡ አሁን እያደረገ ያለው ተሳትፎ አጠናክሮ መቀጠል እንዳለበት የከተማው ነዋሪ አቶ ወንዶሰን ኃይሌ መልእክት አስተላልፈዋል።
በዚህ በመሰረተ ልማት መስፋፋት ሂደት በተመቻቸለት ሁኔታ ላይ ወደ ንግዱ ዓለም እየገባ ሰው ዛሬ ጥቅሙን እያወቀ ወደ ጥሩ ነገር እየገባ ነው ያለውና ማህበረሰቡም ደግሞ የዚህ አጋዥ አካል ነው መሆን ያለበት።